ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የታላቁ ህዳሴ ግድብ በሰላም መጠናቀቁን፣ ስምረት ፓርቲ በትግራይ ክልል ጊዜያዊ አስተዳደር ጫና እየተደረገብኝ ነው ማለቱን፣ የኢትዮጵያ ብሔራዊ ምርጫ ቦርድ ለ9 የኦነግ አባላት ጥሪ ማቅረቡን እና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ በሰላም መጠናቀቁ ተገለጸ። ለዘመናት የቆየው የትውልድ ህልም በኢትዮጵያ ህዝብ የቁርጥ ቀን ውሳኔና አንድነት ውስጥ የሆነው ይህ ታላቅ ፕሮጀክት አሁን በታሪክ ማህደር ውስጥ ስሙን አስፍሯል። ለዘመናት የቆየው የትውልድ ህልም የኢትዮጵያ ህዝብ የቁርጥ ቀን ውሳኔና አንድነት ውጤት የሆነው ይህ ታላቅ ፕሮጀክት አሁን በታሪክ ማህደር ውስጥ ስሙን አስፍሯል። ይህ ግድብ የኢትዮጵያ ማንሰራራት ምልክት ብቻ አይደለም፣ የብዙሃን የኢትዮጵያንን ላብ፣ ደምና ህይወት ዋጋ የተቀመጠበት፣ በጋራ መቆምና መቻል የሚለውን መርህ ያስመሰከረ የድል አድራጊነት ማሳያም ነው ተብሏል። በቅርቡ ከሀገራችን ወዳጆች ጋር በመሆን በደማቅ ስነ ስርዓት የሚመረቅ ሲሆን የግድቡ ግንባታ ማሽነሪዎች ደግሞ ወደ አዲስ የአባይ ፕሮጀክት እየተጓዙ መሆኑ ተገልጿል። ይህ የህዳሴው ዘመን የአርበኝነት ታሪክ ለመጪው ትውልድ ትልቅ ትምህርትና የኩራት ምንጭ ሆኖ የሚያገለግል ታሪካዊ ክስተት ነው ተብሏል። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸው ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል ብሏል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አራዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉም ገልጸዋል። አቶ ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦች ታፍነው እየተደበደቡ መሆናቸውን ጠቁመዋል። ፓርቲው ከወራት በፊት መቀሌ በሚገኘው ዋና መስሪያ ቤቱ ላይ በደረሰ ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉ ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ የላከውን የብሔራዊ ምክር ቤት ስብሰባ ውሳኔ በሚመለከት ተጨማሪ ማብራሪያ ባወጣው መግለጫ ላይ ጠይቋል። ቦርዱ ለኦነግ አመራር አባላት በጻፈው ደብዳቤ እንደሚያሳየው የፓርቲው ብሔራዊ ምክር ቤት ስብሰባ በተሟላ ምልአተ ጉባኤ መካሄዱን የሚያረጋግጡለት ከኦነግ በደረሰው ደብዳቤ መሰረት ፓርቲው በሰኔ 30 እና በሐምሌ 1 ቀን 2017 ዓ.ም የብሔራዊ ምክር ቤት ስብሰባ ማካሄዱንና የጠቅላላ ጉባኤ አዘጋጅ ኮሚቴ መምረጡን እንዲሁም ሌሎች ውሳኔዎችን ማሳለፉን ገልጿል። ይሁን እንጂ ቦርዱ በአቶ ሙሐመድ ረጋሳ፣ አቶ ካዮ ፋፋ፣ አቶ መንግስቱ ዋቂማ፣ አቶ ቄራሶ አብዲሳ፣ አቶ ሙሐመድ አባይ፣ አቶ አብዲ በዳዳ፣ አቶ ገረሱ ባልቻ፣ ወይዘሮ ዘቢዳ ሙሐመድ እና አቶ ሙሐመድ ሀጅ የተባሉ የብሔራዊ ምክር ቤት አባላት ስብሰባው ላይ አለመገኘታቸውን እንደተረዳ አስታውቋል። አልተገኙም ተብለው የቀረቡት አንዳንዶቹ ከሀገር ውጭ በመሆናቸው ሲሆን ሌሎቹ ደግሞ አድራሻቸው አለመታወቁ መሆኑን ቦርዱ ገልጿል። በመሆኑም ለተጠቀሱት የኦነግ ብሔራዊ ምክር ቤት አባላት በግል ደብዳቤ በመጻፍ ከሀገር ውጭ ስለመሆንና ስለ አሁኑ ሁኔታቸው በ5ና በ7 ቀናት ውስጥ ለቦርዱ ይፋዊ የማህበራዊ ትስስር ገጽ ላይ በተጋራው ደብዳቤ በኩል እንዲያረጋግጡ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህን ያደረገው የኦነግ ብሔራዊ ምክር ቤት ስብሰባ በሕጉ መሰረት በተሟላ የምልአተ ጉባኤ ምዘና መደረጉን ለማረጋገጥ መሆኑን አመልክቷል። ቦርዱ ለሁለቱም ወገኖች የመስማት እድል ለመስጠትና አግባብነት ያለው ውሳኔ ለማስተላለፍ ይህንን እርምጃ መውሰዱን አስታውቋል። ዩቶፒያ ቴክኖሎጂ አራተኛ ዙር የመኪና እቁብ ዕጣ ማውጣት መርሃ ግብር አካሄደ። ዩቶፒያ ቴክኖሎጂ የኢትዮጵያ Green Fund System ን በመጠቀም ላለፉት 4 ወራት ለመኪና እቁብ ሲቆጥቡ ለነበሩ ደንበኞቹ አራተኛ ዙር የመኪና እቁብ ዕጣ ማውጣት መርሃ ግብር አካሂዷል። በመርሃ ግብሩ እንደተገለጸው በድርጅቱ በቅርቡ ዩቶፒያ Green Fund System ላይ ለተመዘገቡና ቅድመ ሁኔታዎችን ላሟሉ ደንበኞቹ ሶስተኛ ዙር የመኪና ማስረከብ ፕሮግራም ያከናወነ ሲሆን የዩቶፒያ Green Fund System ን በመጠቀም ላለፉት 4 ወራት ለመኪና እቁብ ሲቆጥቡ ለነበሩ ደንበኞቹ የመኪና እቁብ ዕጣ አወጣጥ ስነ ስርዓት ክቡራን እንግዶችና ታዛቢዎች በተገኙበት አከናውኗል። የዕጣ አወጣጥ ስነ ስርዓት ሂደቱ የዲጂታል መተግበሪያ የተከናወነ ሲሆን እጣው በገለልተኛ አካል እንዲወጣ ቴክኖሎጂ ልማት ቢሮና የኢትዮጵያ ሎተሪ አገልግሎት ድርጅት ተሳታፊ እንዲሆኑ ተደርጓል። እንዲሁም ደንበኞች ሊዙን ያለማቋረጥ ለመክፈል ይረዳቸው ዘንድ በድርጅቱ ስር ለሚተዳደረው ዩቶፒያ የኤሌክትሪክ የሜትር ታክሲ አገልግሎት በኩል ቋሚ ገቢ እንዲያገኙ እንደሚደረግም ተናግሯል። እንዲሁም ለመኪኖቹ የረጅም ጊዜ ዋስትና፣ ፈጣን የ charging service፣ የተሟላ ጥገናና መለዋወጫ ያቀርባልም ተብሏል። ከዚህ ጋር ተያይዞ በኢትዮጵያ የመጀመሪያውን በታዳሽ ኃይል የሚሰሩና ለአካባቢ ምቹ የሆኑ ተሽከርካሪዎችን የሚጠቁም የሜትር ታክሲ አገልግሎት በይፋ ይጀምራል ተብሏል። ድርጅቱ ይህን አገልግሎት ላለፉት 5 ዓመታት ጥናት ሲካሄድበት የቆየ ሲሆን፣ ሙሉ በሙሉ ደህንነቱ በተጠበቀ የዲጂታል መተግበሪያ የሚተዳደርበትን dynamic system በሀገር ውስጥና ከሀገር ውጭ ባሉ ባለሙያዎች በትብብር ጀምሯል። መስፈርቶችን በተሰጣቸው ጊዜ ውስጥ የማያሟሉ የግል ከፍተኛ ትምህርት ተቋማት ላይ የማያዳግም እርምጃ ይወሰድባቸዋል ተባለ። በአዲሱ የዳግም ምዝገባ መገምገሚያ መስፈርት መሰረት የተሰጣቸውን መመሪያና መስፈርቶች ያሟሉ የግል ከፍተኛ ትምህርት ተቋማት በተሰጣቸው ጊዜ ውስጥ የማያስተካክሉ ከሆነ እርምጃ እንደሚወሰድባቸው የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። ሚኒስተሩ ይህንን የገለጹት ትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በግል የከፍተኛ ትምህርት ተቋማት የዳግም ምዝገባ አፈጻጸም ሪፖርት ላይ ከትምህርት ተቋማቱ ጋር ውይይት ባደረጉበት መድረክ ላይ ነው። ሚኒስተሩ ትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት የአሰራር ስርዓትን ለማስያዝ በማሰብ አዲስ መመሪያና መስፈርት ካወጣበት ማለትም ከ2016 ዓ.ም ጀምሮ ጥራት ያለው ትምህርት ለመስጠት በሀገር አቀፍ ደረጃ የከፍተኛ ትምህርት ተቋማትን ዳግም የመመዝገብ ስራ ሲሰራ መቆየቱን ተናግረዋል። የዳግም ምዝገባ መስፈርቶችን የማያሟሉ ተቋማት ከዚህ በኋላ መቀጠል አስቸጋሪ እንደሚሆንባቸውም የገለጹት ፕሮፌሰር ብርሃኑ ነጋ በአንድ ቢሮ ተቋም እየከፈቱ አስተምራለሁ ማለት አያዋጣም ብለዋል። በዚህም በ2017 የተሰጣቸውን መስፈርቶች ያሟሉ ለቀጣዩ ዓመት ከ6 ወር እስከ አንድ ዓመት ጊዜ የተሰጣቸውን ተቋማት በተሰጣቸው የጊዜ ገደብ የማያሟሉ ከሆነ ያለምንም ቅድመ ሁኔታ ከስራ እንደሚታገዱ ገልጸዋል። የከፍተኛ ትምህርት ተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋ በበኩላቸው በዳግም ምዝገባው 375 የግል ከፍተኛ ትምህርት ተቋማት ይመዘገባሉ ተብሎ ቢጠበቅም 290 ያህሉ መመዝገባቸውን ገልጸዋል። ከእነዚህ ውስጥ በአዲስ አበባ ከተማ የሚገኙ 290 ተቋማት ተለይተውና 75 ተቋማት ተመርጠው በ212 ካምፓሶችና በ556 ፕሮግራሞች ላይ ግምገማ መደረጉን አስታውቀዋል። በዚህም መሰረት በአጠቃላይ ከተመዘገቡት ውስጥ ሶስት ተቋማት፣ ሶስት ካምፓሶች እንዲሁም 17 የትምህርት መስኮች ብቻ መሰረታዊ ሁኔታዎችን በማሟላት ፍቃዳቸው የጸናላቸው መሆኑን አስታውቀዋል። በአንድ ዓመት ጊዜ ውስጥ ደግሞ እንዲያሟሉ እድል የተሰጣቸውን 25 ተቋማት፣ 37 ካምፓሶችና 146 የትምህርት መስኮች መኖራቸውን የገለጹት ሚኒስተሩ በተሰጣቸው ጊዜ ውስጥ የሚጠበቅባቸውን መስፈርት እንዲያሟሉ አሳስበዋል። በተጨማሪም የሚጠበቅባቸውን መስፈርት ያሟሉ 85 ተቋማት፣ 254 ካምፓሶችና 921 ፕሮግራሞች ፍቃዳቸው ተሰርዞ ከዘርፉ እንዲወጡ መደረጉን አስረድተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በመድረኩ በተለይ ከክፍያ ጋር በተያያዘ፣ ከቦታ አቀማመጥና ከመረጃ አሰጣጥ ብሎም መሰል ጉዳዮችን ሳያሟሉ እስከዚህ ጊዜ ድረስ የመጡ የግል ተቋማት መኖራቸውን ተናግረዋል። በተቋማቱ ላይ በተደረገ ግምገማ የተገኘው ውጤት እጅግ አስደንጋጭና ሪፖርቱ ባለፈበት ዓመታት እንደ ሀገር የትምህርት ስርዓቱ የደረሰበትን ሁኔታ የሚያሳይ ነው ሲሉም ተናግረዋል። ለቀጣይ ጥራት ያለው ትምህርትን ለመስጠት የሚሰጡ መስፈርቶችንና መመሪያዎችን ባከበረ መልኩ መስራት እንደሚገባም አጽንኦት ሰጥተውበታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋና ዋሽንግተንን ለማስዋብ የ2 ቢሊዮን ዶላር በጀት እንደሚያስፈልጋቸው ተናገሩ። ትራምፕ መዲናዋን ንጹህና ውብ ለማድረግ ያስችላል ያሉትን የ2 ቢሊዮን ዶላር በጀት ጥያቄ ለኮንግረስ እንደሚያቀርቡ ገልጸዋል። አሁን ያሉት የከተማዋ መብራቶች በአብዛኛው ያረጁና የተሰባበሩ ናቸው ያሉት ፕሬዝዳንቱ መንገዶቹ ተበላሽተዋል፣ ፓርኮቹ አረንጓዴና ዓይን የሚስቡ አይደሉም ብለዋል። ትራምፕ ዋሽንግተንን ከመቼውም የበለጠ ሰላማዊ፣ እንከን የሌለሽና ውብ ገጽታን የተላበሰች ያደርጋታል ያሉት እቅዳቸው የከተማዋ መንገዶች እድሳት፣ በ fountain የተዋበና የህዝብ ፓርክ ግንባታ፣ የመንገድ መብራቶችን በአዲስ መቀየር፣ የከተማዋ መለያ የሆኑ ሐውልቶችን ማደስና ማጽዳትን ያካተተ እንደሆነም አብራርተዋል። በተያያዘም ዜና የትራምፕ ህይወት አደጋ ውስጥ ናት ተባለ። ይህንን የገለጹት የሕክምና ተመራማሪዎች ናቸው። እጁን በሜካፕ ለመሸፈን ቢታገልም ያለ ሜካፕ ግን ቁልጭ ብሎ ይታያል፣ እግሩ ላይም ተመሳሳይ ነገር አለው ብለዋል። የሰውነቱ ክብደትን በአስገራሚ ሁኔታ በአንዴ ወርዷል ሲሉ ገልጸዋል። እጁ ላይ የታየው ምልክት የከባድ ደዌ ምልክት ነው። ስለዚህ በጣም ቆየ ከተባለ ግማሽ ዓመት ቢቆይ ነው ይላሉ። የቀድሞ የእንግሊዟ ንግስት ተመሳሳይ ምልክት በእጇ ላይ ከታየ በኋላ ወር ሳትቆይ መሞቷ ይታወሳል ብለዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።